ወንድ ሁለተኛ ሚስት የሚያገባው ምን ሲሆን ነው? ይሄን ትመልስልኝ። ይችኛዋ ሚስት ምን ስትሆን ነው? አትረባም፣ አታረካውም anymore, he's not happy with her anymore። ምንድን ነው?
ስለተፈቀደልን ልባችን ስለሚፈልግ።
ልባችሁ ለምን ይፈልጋል? ከአንድ ሴት በላይ ልባችሁ ለምን ፈለገ? ይህን መልስ።
ጥሩ። አንድ ሰው አቅሙ ያለው ሰው ለምሳሌ አንድ ሀብታም
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ሀቢባ ቲክቶክ ላይ በምትሰራው ስራ ላይ ምንም አይነት አስተያየትም ሆነ ወቀሳ የለኝም። ነገር ግን እሷ ጋር የምትገቡ ሰዎች ስለ ሃይማኖት አታውሩ እባካችሁን። ካፊሮች ለራሳቸው ጥቅም የሚያራግቡት ብዙ ሙስሊሞች የማያውቁት የእስልምና ሃይማኖት የጋብቻ ህግጋት ነው። በእስልምና ሃይማኖት የጋብቻ ህግ አንድ ወንድ አንዲትን ሴት ብቻ ያግባ ነው ያለው አምላካችን አላሁ ሱብሃነሁ ወተዓላ። አራት የሚለው ከየት መጣ ከተባለ ነብያት የሚላኩት የሰብአዊነት ቀውስ ሲኖር ነው። ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም በነብይነት ተልከው የመጡበት ዘመን ላይ ብዙ አይነት የሰብአዊነት ጥሰት ነበረ። ሴት ልጅ ከነ ህይወቷ ትቀበር ነበረ። ወንድ ልጅ በማን አለብኝነት ብዙ ሚስቶችን ያገባል። ስፍር ቁጥር የሌለው ሚስት ያገባል። 30 40 ሊያገባ ይችላል። ስለዚህ አምላካችን አላሁ ሱብሃነሁ ወተዓላ ወንዶችን ለመከልከል ነው ይህን ህግና ስርዓት ያወጣው እንጂ እስልምና ሃይማኖት ወንድ ልጅ ተነስተህ አራት አግባ እያለ አይደለም። ይህ ህግ የወረደው የሴትንና የህፃናትን መብት ለማስከበር ነው። እንደውም ፌሚኒስቶች ሴቶች ይህንን የቁርአን አያ ልትመኩበት አምላካችን አላሁ ሱብሃነሁ ወተዓላ ልታመሰግኑት የሚገባ ነበረ። ነገር ግን ታሪኩን ሳትረዱ አራት አግባ እንዴት ይላል እያላችሁ ነው። እስልምና አራት አግቡ አይደለም ያለው፣ አንዲትን ብቻ አግቡ ነው ያለው። የትኛውም ሃይማኖት አንድ ወንድ አንዲትን ሚስት ብቻ ያግባ አይልም። እንደውም ነቢያችን ዓለይሂ ሰላቱ ወሰላም አንድ ወንድ ኃላፊነትን መሸከም ካልቻለ አያግባ ይጹም ነው ያሉት። አምላካችን አላህ ደግሞ ምንድን ነው ያለው? አንዲትን ሚስት ብቻ ያግባ ነው ያለው። ሁለት፣ ሶስት፣ አራት የሚለው ደግሞ ምንድን ነው? ምናልባትም ከአንድ በላይ ሚስት እፈልጋለሁ የሚል ወንድ ካለ የዛን መብት ለመጠበቅ ነው እንጂ ይህ የቁርአን አያ አምላካችን አላሁ ሱብሃነሁ ወተዓላ ያወረደው የሴትንና የህፃናትን መብት ለመጠበቅ ነው። አስባችሁታል? እንግዲህ ከዛሬ 1500 ዓመት 1600 ዓመት በፊት የህዝብ ቁጥር በሌለበት ዘመን አንድ ወንድ 20 ሚስት 30 ሚስት ያገባ ነበር። እስልምና ባይመጣ በዚህ ጊዜ ባል ጠፍቷል፣ ሴት በዝቷል በሚባልበት ዘመን ወደ 8 ቢሊየን በሚጠጋበት የዓለማችን ህዝብ ላይ አንድ ወንድ ስንት ሚስት ሊያገባ ይችል ነበር? አስባችሁታል? ስለዚህ ይሄ ቁርአን አያ ለሴቶች መብት ክብር ነው የወረደው። ከዚህ ከቁርአን አንቀጽ ጋር የተያዘ ብዙ ታሪክ አለ። አንድ ለምሳሌ ልንገራችሁ። የቁርአን አያ በወረደበት ሰዓት 20 ነው 19 ሚስት ያለው ሰው ነበረ። ነቢያችን ዓለይሂ ሰላቱ ወሰላም እንዲፈታ አደረጉት። አስባችሁታል? ሴቶችን ያስቸግሩ ነበር ወንዶች። ስለዚህ ሴቶችን አታስቸግሩም፣ በማናለብኝነት ሚስት እየደረደሩ ሴትን ማስቸገር ይቁም ብሎ ነው አምላካችን አላሁ ሱብሃነሁ ወተዓላ ይህንን አንቀጽ ያወረደው እንጂ ወንዶች ተነስታችሁ አራት አግቡ እያለ አይደለም።